እነሱ እኛ የምናደርገውን መቼ አወቁ ብለህ።
ወይኔ ሀና ግን ካገኘኋት ቀን ጀምሮ እንደዚህ ስትደሰት አይቻት አላውቅም።
በጣም እንደዚህ ደስተኛ መሆኗን ሳይ ምን ያህል ተጭኛት እንደነበረ ገባኝ።
እንዴ እርስዎ ደግሞ ምን አደረጉ?
እኔን ለማስታመም ስትል ደስታዋን አታ ነበር። ዛሬ ግን ስትቦርቅ አየኋት።
መንገድ ላይ ባዩት ብታይ መንገዱ ሁሉ ጠቧት እንደ ሕፃን ልጅ እንዲህ እንዲህ ስትቦርቅ የነበረው።
ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ እንዳያችሁት ኖላዊ ድራማ ይቀጥላል ማለት ነው። ኖላዊ ድራማ ልብ አንጠልጣይና ልብ ሰቃይ በጣም በጉጉት የሚጠበቅ በብዙዎች ደረጃ የሚጠበቅ ነው። በጣም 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 ልብ አንጠልጣይ ነው እንደምታውቁት ማለት ነው። እና በጉጉት ነው የምጠብቀው ራሱና እኔ የፈራሁት ነገር የሀንቾ አይታችኋል አይደለ? ሀንቾ መኝታ ክፍል ከሄዳ ወይዘሮ ሜላት የተመታችበት ቦታ ላይ ጠርሙሱን በእጇ አንስታ ፎቶውን ምናምን በቃ እኔ የጠርሙሱ ነገር የጠርሙሱ አሻራ የተመረመረ እንደሆነ ሀንቾ ላይ እንዳይገኝባት ነው የፈራሁት። ሌላ መዘዝ መግባቷ የማይቀር ነው። ሌላ መዘዝ ውስጥ ደግሞ ሀና መግባቷ አላቅም። በቀጣይ ቪዲዮዋቸው ደግሞ ምን ይዘው እንደሚመጡ አናቅም እና ጉድ እናያለን። የፈራሁት ያ ነገር ነው። እንግዲህ አንድ ነገር ማን እንደመታ ያ ነገር አሻራ መመርመር አለበትና ሄዳ ያነሳችው ሀና ናት ማለት ነው። ለመጀመሪያ ጊዜ ያንን ጠርሙስ ስባሪ የተመታችበትን ጠርሙስ ስባሪ አንስታለች። እኔ እንጃ ሌላ መዘዝ ውስጥ ገባች ይች ልጅ ነው የምለው። እኔ በጣም ነው የደነገጥኩት። እንግዲህ አቶ መስፍን ድንብላልን መኝታ ቤት እንዳትገቢ ያሏት ለዛ ነው። ምንም ነገር እንዳትነካካ ፖሊሶች ገብተዋል፣ አይተዋል። ፖሊሶች ሲገቡ ምንም ነገር እንትን እንዳይል እንዳይነካካ ምርመራ ሲደረግ እንዳይገኝባት ነው አቶ መስፍን ድንብላልን እንዳትሄጅ ያሏት ነበረ እዛ ቤት። ግን ሀንዬ አላወቀችም። ገብታ ጠርሙሱን ስባሪ ተመታይበትን እናቷን አነሳችው ማለት ነው። እና እንግዲህ ሌላ መዘዝ እንዳይመጣባት ሀንዬ ደስታዋን እንግዲህ አጣጥማም እንትን ሳትል እንዳያችሁት ከ16 ዓመት በኋላ ነው እንግዲህ እናትነቷን ልጅነቷን ያረጋገጡትና በደስታ እየፈነደቁ እያሉ ነው ይሄ አደጋ የመጣባቸው። እንግዲህ ተመልከቱ። በጣም ያሳዝናል። ወይዘሮ ሜላት እንዳያችኋት ሆስፒታል ነው የተኛቸው። አቶ እርግብ ደግሞ ጠፍታለች፣ ቤቱን ለቃ ማለት ነው። ጠፍታለች፣ ሰርቃ ሰራርቃ ማለት ነው። ጠፍታለች ማለት ነው። እንግዲህ ያንን መስቀል ራሱ ሰብስባ ቦርሳዋ ውስጥ ስታስገባ ነበር አይታችሁ ከሆነና የመጀመሪያው ቪዲዮ ላይ ሰብስባ ነበረ። ያንን ይዛ ጠፋች መሰለኝ። በዚያ ምክንያት ነው ወይዘሮ ሜላትም ይሄ ችግር የደረሰባትና የለችም። እርግብ የት ሄደች እዚህ ቤት ውስጥ የለችም ምናምን እየተባባለ ነበር። እርግብም እንግዲህ ጠፍታለች ማለት ነው። እንግዲህ እውነታው ሲወጣባት ሀገር ለቃ መሄዷ ይመስለናል። መጥፋቷ መሸሿ ይመስላል። እውነታው ታወቀብኝ የሚለው ነገር በጣም ነው። ግን እውነት ትዘገያለች እንጂ አትቆይም ትወጣለች የሚባል ነገር አለ አባባል ማለት ነው። ያ ነገር አሁን እዚህ እነ ኖላዊ ጋር ሰርቷል ማለት ነው። እና ሀንዬ እውነቷ ወጥቶላታል በመረጋጋቷ፣ በቃ በመረጋጋቷ ማለት ነው። ሀንዬ በጣም እርጋታ ያላት ልጅ ነበረች። በመረጋጋቷ እውነታው ወጣላት ከጊዜ በኋላ ደስ የሚል ማለት ነው። በቃ ደስ የሚል። ስለዚህ አጭበርባሪዎች አሁንም ቢሆን ሀቅ እንዲወጣላቸው ተጭበርብረው የሚኖሩ ታፍነው እንደዚህ እንዲወጣላቸው እንፈልጋለን እና ሀንዬ በጣም ነው ልቧ የተሰበረው። እናቷ ይህ አደጋ ደርሶባት ሆስፒታል በመተኛቷ ፈጣሪ አመስግኜ ሳልጨርስ ነው ያለችው እና አሳዘነችኝ። እሺ ደስታዋን ገና እየቦረቀች እያለች አመስግና ፈጣሪዋን ሳትጨርስ ከ16 ዓመት በኋላ እናቷን፣ ቤተሰቦቼን፣ እህቶቼን፣ ወንድሞቼን አገኘሁ ብላ ደስታ እየተዋጠች እያለ ይሄ ነገር መጣባቸውና አሁን ደግሞ አስባችሁታል። ግን እኔ ይሄ ጠርሙስ ማለት ነው እኔ እንጃ ይገኝባታል አሻራ ብዬ የእጅ አሻራ ይገኝባታል ብዬ ፈርቻለሁኝ። ፖሊሶችም መጥተዋል፣ ቤታቸው ውስጥ ገብተዋል። ፖሊሶችም ሊመረምሩ ገብተዋል። እንግዲህ ያንን ነገር ወስደው የአሻራ ምርመራ ምናምን ሲያደርጉ ሀንዬ እንዳትገኝና እንዳትበላ እንደው አደራው ሌላ ጣጣ ውስጥ እንዳትገባ ነው የምንፈራው። ሌላ ጣጣ ውስጥ ያው እንግዲህ ሲጓተት እንግዲህ አሻራው ያ ነው ተብሎ እንዳይመጣባት ወይኔ እንጃ ብቻ እንግዲህ መጀመሪያ ለነገሩ መጀመሪያ የያዘው ሰው ሊሆን ይችላል የሚገኘው፣ አይታወቅም አይታወቅም። ግን እዚህ ጣጣ ውስጥ እንዳያስገባት ሀናን ነው የምለው እኔ ብቻ አላቅም፣ ብቻ እንደዚያ ነው እና በጣም ነው የሚያሳዝነው። እንግዲህ አቶ ኖላዊም በዛ ነገር በቃ ሀንዬን እንደዚህ ሆና ይሄን ያህል አመት ተጨቁና ከሳቸው ጋር መኖሯን በጣም ነው የተሰማቸው። አቶ ኖላዊ በጣም አዝነዋል፣ የእሷን ደስታ ሲያዩ ማለት ነው። የሀንዬ ደስታ በቃ የእሷን መቦረቅ እንደዚህ ለካ ልጄ ታፍና ነበር ከኔ ጋር ሆና በቃ ከኔ ጋር በበሽታ ስሰቃይ አብራ ተሰቃይታኝ በችግር አብራ ስንት ነገር 50,000 ብር ሰረቀኝ ተብሎ ሰረቀ ተብሎ አቶ ኖላዊ ስንት ነገር ተደርጎ ነበር እና ያ ያ ነገር ሁሉ ማለት ነው እና ስንት ነገር ደርሶባታል ሀንዬ እና ይሄ ሁላ ስቃይ ከኔ ጋር ተጨቁና አልፎባታል። ለካ ልጄን እንደዚህ አፍኛት ነበር ምናምን እያሉ እንግዲህ አቶ ኖላዊ አውቀው ያፈኑት ነገር አለ ብዬ ተጠራጥሬያለሁ ማለት ነው። አሁን የተጸጸቱበት ነገር ለኒንተኒ ጋር ተጨቁና ነበረ አፍኜ ምናምን ያሉት ነገር እና ደብቀው የኖሩት ነገር አለ ብዬ እኔ እየተጠራጠርኩ ነው ውስጣቸው ማለት ነው። ሊኖር ይችላል። አንዳንድ ሰው እኮ ውስጡን አፍኖ ላለመናገር ይሄ ነገር ቆይ እስኪ ቀስ ብሎ ይደርሳል እየተባለ ይሄ ነገር ብናገር ብዙ መዘዝ ይመጣል እየተባለ ምናምን ነገር ያፈኑት ነገር ቢኖር ነው። አቶ ኖላዊ አላቅም። በሌላው በቀጣይ ቪዲዮዋቸው እንግዲህ ይሄ ነገር መፈንዳቱ አይቀርም። እንግዲህ ወይዘሮ ሜላትም ወይዘሮ ባዩሽም ሆነ ምናምን ምናምን የሉም፣ አቶ እርግብም የለችም፣ ሌሎችም ሌሎችም ተጨምረው የሉም። በቀጣይ ቪዲዮዋቸው መጥተው ምን እንደሚሰማ ምን እንደሚደረግ እንግዲህ አብረን የምንከታተል እንሆናለን። ውድ ቤተሰቦቼ እንግዲህ like፣ subscribe እያደረጋችሁ ቤተሰብ ሁኑ ነው የምለው። አብራችሁን እንዝለቅ፣ አብረን እንከታተል። ኖላዊ ድራማ በጣም ልብ አንጠልጣይ ነው። ከምር ልብ ብላችሁ ካያችሁት በጣም ታሪክ ያለው ነገር ነው ማለት ነው እና በእውነታውም ዓለም በየሰፈራችንም በየአካባቢያችንም ያለ ነገር ነው ይሄ ነገር እና እንደዚህ ተደብቆ ታፍኖ ተሽመሙቆ ጎረቤት አብሮ አደግ በቃ ያንን ታሪክ ጎረቤት የሚያውቅ ዘመድ አዝማድ የሚያውቅ ደብቆ ያንን ነገር አፍኖ የሚኖር አለ። እዛ እዛ ሹክ ሹክ እየተባባሉ ያቺ ልጅ ቤተሰቧን እንዳታቅ ሹክ ሹክ እየተባባለ የሚኖር ነገር አለ ማለት ነው። እና ልብ ብላችሁ ታያችሁት በየአካባቢያቸው አለ እንደዚህ አይነት ነገር። በቃ ልጅቷ ማንንም አታውቅም። አሳዳጊዎቿ ጋር በቃ ቤተሰብ ብላ ትኖራለች፣ ቤተሰብ አድጋ ትኖራለች። ግን እነዛ አሳዳጊዎች የእሷ ልጅ የእነሱ ልጅ እንዳልሆነች እያወቁ የሰው ልጅ እንደሆነች ወላጆቿ ሌላ እንደሆኑ እያወቁ በቃ እንደዛ የሚያደርጉ ሰዎች አሉ። ገባችሁ? እና እውነታ ያዘል ነገር ነው ኖላዊ ድራማ፣ እኔ ልብ ብዬ እንደተረዳሁት ማለት ነው። በጣም ደስ የሚል ነው። ስለዚህ ተከታተሉን፣ like፣ subscribe እያደረጋችሁ ላለው ውድ ቤተሰቦቼ ቀጣይ እንገናኛለን እንሻላ። ፖሊሶችን ገብተዋል ሊመረምሩ፣ ተመርምሮ ማን ነው ማን ነው ምንድን ነው እንደተባለ ነገር ሁሉ ነገር ይገኛል። እንግዲህ የመታቻት ወይዘሮ ባዩሽ እንደሆነች ነው እኔ የተረዳሁት። ወይዘሮ ሜላትን ወይዘሮ ባዩሽ እንደመታቻት ነው የተረዳሁት። አላቅም ብቻ ይመስላል እንግዲህ በምርመራው እነሱ ደግሞ ያጣሩታል ማለት ነው። አቶ እርግብም ምን እንደደረሰች እንግዲህ መረጃው ይቀርባል።